ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ከባንክ ብድር ለመውሰድ ምን ማሟላት አለብን? ምንስ ተግባራቶችን መፈጸም አለብን? ህጋዊ ቅድመ ሁኔታዎች፣ አጠቃላይ መስፈርቶች ምንድን ናቸው የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። እንግዲህ ያለ ጥርጥር ንግድን ለመጀመር ወይም ለማስፋፋት የሚያስፈልገን ገንዘብ ለማግኘት ጠንካራ ጥረትንና ቁርጠኝነትን ይጠይቃል። ንግድ ወይም የተለያየ የቢዝነስ እንቅስቃሴ ለመጀመር ወይም ለማስፋፋት ሲያቅዱ ደግሞ የገንዘብ እጥረት ከፍተኛ እንቅፋት ሊሆን ይችላል። በዚህ ምክንያት ብድር ፍለጋ ወደ ባንኮች ጎራ ይባላል። ታዲያ ብድር ፈልገን ወደ ባንክ ስንሄድ ምን ምን ነገሮችን ማሟላት አለብን፣ ምንስ ተግባራቶች መፈጸም አለብን የሚለውን ማወቅ አስፈላጊ ነው። በዚህም ቪዲዮ ይህንን የምናይ ይሆናል። ማንኛውም ብድር ከባንክ ለመውሰድ የሚፈልግ ሰው አሁን የምነግራችሁን ህጋዊ መስፈርቶች ማሟላት ግዴታው ነው። ስለዚህ ማንኛውም ከባንክ ብድር መውሰድ የሚፈልግ ሰው አሁን ቀጥሎ የምነግራችሁ ነገር መስፈርቶች ማሟላት ይገባዋል ማለት ነው። የመጀመሪያው የታደሰ የንግድ ፍቃድ ያስፈልገዋል ማለት ነው። ለቢዝነሴ ብድር እበደራለሁ የሚል ሰው የታደሰ የንግድ ፍቃድ ያስፈልገዋል ማለት ነው። ሌላኛው ማንኛውም አይነት ብድር ከባንኩ በሚጠይቅ ጊዜ የታክስ ከፋይ መለያ ቁጥር ያስፈልጋል ማለት ነው። TIN number ያስፈልጋል። TIN number እንዴት ማውጣት እንደምንችል ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱን መመልከት ይቻላል። ሌላኛው ግብር የከፈሉበት ሰርተፍኬት ማቅረብ አለበት። ይህ ምንድነው? የታክስ clearance ማለት ነው። ይህንንም በተመለከተ ቪዲዮ ሰርቻለሁ። የታክስ clearance እንዴት ማውጣት እንደምንችል፣ የታክስ clearance ማውጣት ለምን ለምን እንደሚጠቅመን ነግሬያችሁ ነበር። እሱን ቪዲዮ መመልከት ይቻላል። በመሆኑም ግብር የተከፈለበትን የግብር ሰርተፍኬት ማቅረብ መቻል አለብን ማለት ነው። የታክስ clearance ኡን ማቅረብ መቻል አለብን አንድ የባንክ ብድር ለመውሰድ። ሌላኛው የገንዘብ አጠቃቀም ዝርዝር መረጃዎችን የያዘ እንደ proposal አይነት ነገር ማቅረብ መቻል አለብን አንድ ብድር ከባንክ ለመውሰድ። እንዲሁም ንግዱ ከአንድ በላይ የሆኑ ሰዎች በባለቤትነት የተያዘ ንግድ ከሆነ የመተዳደሪያ ደንብ፣ የመመስረቻ ጽሁፍ ማቅረብ ያስፈልጋል ማለት ነው። ማህበር ከሆነ በማህበር ከሆነ የምትበደሩት የማህበሩን የመመስረቻ ጽሁፍ እና የመተዳደሪያ ደንቡን ማቅረብ ያስፈልጋል ማለት ነው ለባንኩ። ባንኩ የትኛውን ባንክ ይህንን ይጠይቃል ማለት ነው። ሌላኛው የተንቀሳቃሽ ሂሳብ መዝገብ ላይ ምንም አይነት ጥሩ ያልሆነ የስራ አካሄድ መኖር የለበትም። ወንጀል ጠቀስ ተግባር መኖር የለበትም። የተንቀሳቃሽ ሂሳብ መዝገብ ላይ ታክስ በትክክል እንደሚከፈል፣ ወጪ ገቢያችሁ የተመጣጠነ መሆኑን ማወቅ መቻል አለባችሁ ማለት ነው። እሱ ጥሩ እንቅስቃሴ እንዳለው የሂሳብ መዝገቡ ካሳየ ባንኩ ብድሩን ለመስጠት ደስተኛ ይሆናል ማለት ነው። ስለዚህ የተንቀሳቃሽ የሂሳብ መዝገብ ላይ ምንም አይነት ጥሩ ያልሆነ የስራ አካሄድ መኖር የለበትም ማለት ነው። ሌላኛው የሌላ ባንክ ያልተከፈለ ብድር ሊኖር አይገባም ማለት ነው። ለምሳሌ ወደ ባንክ A ሄዳችሁ ብድር ልትወስዱ ከፈለጋችሁ ነገር ግን ባንክ B ላይ ብድር ካለባችሁ የባንክ B ን ብድር ከፍላችሁ ነው መጀመሪያ ከባንክ A መውሰድ የምትጠይቁት ማለት ነው። መጀመሪያ የባንክ B ን ብድር ከከፈላችሁ ከዛ በመቀጠል ከባንክ A በዚህ መሰረት ብድራችሁን ትወስዳላችሁ ማለት ነው። ስለዚህ አንድ ባንክ ልትበደሩ ስትሄድ የሌላ ባንክ ያልተከፈለ ብድር ሊኖር አይገባም ማለት ነው። ሌላኛው ማንኛውም ባንኩ የሚጠይቃቸውን ሰነዶች ማቅረብ ግዴታ አለባችሁ ማለት ነው። ባንኩ ይሄ ያስፈልገኛል፣ ይሄ ሰነድ ያስፈልገኛል ባለ ጊዜ የማቅረብ ግዴታ ይኖርባችኋል ማለት ነው። የሚጀምሩትን የንግድ እንቅስቃሴ በገንዘብ አዋጪ፣ በኢኮኖሚም ሆነ በሌላ መልኩ ትርጉም የሚሰጥ፣ በሕግ አካባቢ ጥበቃ ተቀባይነት ያለው እንዲሁም በማህበረሰብ የሚፈለግ የ business idea ወይም የንግድ እንቅስቃሴ መሆኑን ባንኩ ያጤናል ማለት ነው። እነኚህን መስፈርቶች ባንኮች፣ የትኛውን ባንኮች ብድር ለመስጠት ይጠይቃሉ። ለአንድ ቢዝነስ ለመጀመር እፈልጋለሁ የሚል ተበዳሪ እነኚህን መስፈርቶች ጠንቅቅ አድርጎ ሊያሟላ ይገባል ማለት ነው። ይህ ከተሟላ ብድር ለመውሰድ የሚከናወኑ ተግባራት ወይም ብድር ለመጠየቅ ምን ማድረግ ከኛ ይጠበቃል የሚለውን ለማየት እንሞክር። ብድር ለመጠየቅ ለባንኩ ማመልከቻ ደብዳቤ ማስገባት ያስፈልጋል። በደብዳቤ የሚበደሩትን የገንዘብ መጠን፣ የሚከፍሉበትን ጊዜ ለምሳሌ በወር፣ በሩብ ዓመት፣ በግማሽ ዓመት ወይም በሌላ፣ እንዲሁም ብድሩ የሚቆይበትን የጊዜ መጠን መጥቀስ ያስፈልጋል ማለት ነው። በምትጽፉት የብድር ደብዳቤ ማመልከቻ ላይ ማለት ነው። ስለዚህ የምትበደሩትን የገንዘብ መጠን፣ መቼ እንደምትከፍሉ፣ ብድሩ ተከፍሎ የሚያልቅበትን ዘመን መጥቀስ ያስፈልጋል። የመጀመሪያው ከኛ የሚጠበቀው ተግባር ምንድነው? ብድር ለመጠየቅ ለባንኩ ማመልከቻ ደብዳቤ ማስገባት ማለት ነው። ሌላኛው ከባንኩ የስራ ኃላፊዎች ጋር የብድሩ አይነት፣ ለምን ግልጋሎት እንደሚውል እና የብድሩ መጠን በቅድመ ቃለ መጠይቅ ያካሂዳሉ ማለት ነው። ቃለ መጠይቅ ያካሂዳሉ ከባንኩ የስራ ኃላፊዎች ጋር ብድሩ ለምን እንደተፈለገ እና የብድሩ አይነት ምን መሆን እንዳለበት ወስናችሁ በምትሄዱበት ጊዜ ከባንኩ ኃላፊዎች ጋር ይህንን በሚመለከት ቃለ መጠይቅ ያደርጋሉ። ለዛ መዘጋጀት ያስፈልጋል። ድጋፍ ሰጪ የሆኑ መረጃዎችን ከማመልከቻ ደብዳቤው ጋር ተያይዘው መቅረብ ይኖርባቸዋል። ለምሳሌ የንግድ ፍቃድ፣ በጋብቻ ምስክር ወረቀት፣ በመያዣ የሚያስይዙት ቋሚ ንብረት ካለ የእሱ ደግሞ የባለቤትነት ማረጋገጫ ሰርተፍኬት እና ሌሎች ሰነዶችም ማቅረብ ያስፈልጋል ማለት ነው። የድርጅት ስራ እንቅስቃሴ ከባንኩ ስራ ኃላፊዎች ይጎበኛል ማለት ነው። ምንድነው የምናበድረው ሰው የድርጅቱ ምን ይመስላል የሚለውን የስራውን እንቅስቃሴ ከባንክ ሰዎች መጥተው ጉብኝት ያካሂዳሉ። ይህም የድርጅቱን የንግድ ልውውጥ እንዴት እያካሄዱት ነው የሚለው ለመገምገም ባንኩ ይጠቀምበታል ማለት ነው። በባንኩ ባለሙያዎች የስራ ጉብኝትና የቋሚ ግምት ተመልክተው ያደርጋሉ። ድርጅቱ ይሄ ንብረት አለው፣ ይሄንን እያደረገ ነው፣ እስከ ስንት ብንሰጠው ያዋጣል የሚለውን የባንኩ ሰራተኞች ዞረው ይጎበኛሉ ማለት ነው ድርጅቱን። ሌላኛው የባንኩ ምህንድስና ባለሙያ በመያዣነት ባንኩ የሚጠቀመውን ቋሚ ንብረት ከተለያየ አቅጣጫ በማየት ግምት ያወጣል። ለምሳሌ ያስያዙት ቋሚ ንብረት ግምታዊ ዋጋ፣ የሚገኝበት ቦታ ያለው ጠቀሜታ፣ የንብረቱን ሁኔታ፣ ሌሎችን ጉዳዮችን ባንኩ ቀደም ብሎ በተጠቀሱት መረጃዎች መሰረት የተጠየቀውን ብድር ይገባል ወይም አይገባም የሚለውን ያጣራል ማለት ነው። ልትበደሩ ስትሉ በመያዣነት የምታስይዙት ንብረት አለ። የእሱን ጠቃሚነት፣ መጠኑን፣ ለምን አገልግሎት ይውላል የሚለውን የባንኩ የምህንድስና ባለሙያ ያጣራል ማለት ነው። በመቀጠልም ባንኩ የራሱ ምዘና ካደረገ በኋላ ብድሩ ሊሰጥ ይገባል ወይስ አይገባም የሚለውን ውሳኔ በደብዳቤ ያሳውቃል ማለት ነው። በመቀጠልም ባንኩ የተፈቀደውን ብድር መመሪያና ቅድመ ሁኔታዎች በተከተለ ሁኔታ ብድሩን ወደ ጠየቀው ሰው የባንክ አካውንት ያስተላልፋል ማለት ነው። አጠቃላይ ባንኩ ይህንን ምዘና ካደረገ በኋላ በተፈቀደው ብድር መመሪያና ቅድመ ሁኔታዎችን በተከተለ ሁኔታ ወደ ተበዳሪው የባንክ መዝገብ ወይም የባንክ አካውንት ያስተላልፋል ማለት ነው። ከብድር በኋላ ደግሞ ይህንን ከተበደረ በኋላ አንድ ተበዳሪ ማድረግ ያለበት ምንድን ነው? የተበደረውን ገንዘብ በወቅቱ በውሉ መሰረት መክፈል መቻል ይኖርበታል ማለት ነው። ብድር ለመጠየቅ የሚወስደው ጊዜ በንግድ ባንኮች በአማካይ ከ15 እስከ 30 ቀናት ይወስዳል። በዚህ አግባብ ቅድመ ሁኔታዎች ካሟላችሁ በኋላ እነኚህን ተግባራቶች ስትፈጽሙ ባንኩ የራሱን ማጣራት ካደረገ በኋላ ብድር ይፈቅዳል ወይም ብድር ይሰጣል ማለት ነው። እናንተም ከብድሩ በኋላ የተበደራችሁትን ብድር በወቅቱና በብድር ውሉ መሰረት መክፈል ይጠበቅባችኋል ማለት ነው። ለዛሬ አበቃው። በሌላ ወሳኝ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።